ያ ረሂም አንተ አግዘኝ፣ እውቀትም ችሎታም ዕልሙንም የለኝ፣ በምናገረው ላይ አንተው ጠብቀኝ። መንገዱን እንዳልስት ስጋት አለብኝ፣ ድሮም ያንተ ድጋፍ ከቶ አልተለየኝ። ያ ኻሊቀል ኸልቂ አንተው ጠብቀኝ፣ ቋንቋውን ለመልእክቱ እንድገራልኝ፣ የዝምታው ነገር ስለማይሆንኝ እንተባተባለሁ ግዳጅ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ዛሬ ህይወትና ሞት የሚል ርዕስ ይዘን ዳንቴል እየሰራን እናዳምጣለን። ተከታተሉ።
بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على سيدنا محمد المصطفى الهادي الأمين، وعلى آله وصحبه وجنده وحزبه ومن دعا بدعوته وجاهد بجهاده واستنى بسنته إلى يوم الدين.
አምላካችን ሆይ፣ መልካም ስራችንን ተቀበለን፣ አንተ ሰሚና አዋቂ ነህና፣ ይቅርታህንም ስጠን፣ አንተ ይቅር ባዩ አዛኝ ነህና። ማንኛችን መልካም ሰሪ እንደሆነ ሊፈትን ሕይወትና ሞትን የፈጠረው አላህ ምስጋና ይገባው። ግልጽ ለሆነው ሐቅና ቀጥተኛው ጎዳናም የመራን በመሆኑ ይመስገን። የዚህች ዓለም ሕይወት ለወዲያኛው ዓለም ሕይወት ስንቅ መሰነቂያ እንደሆነች እንድንረዳ በማድረጉ ይመስገን። አላህ ስብሓነ ወተዓላ እንዴት እንደምንኖርና በምን አይነት ሁኔታ መሞት እንዳለብን አስተምሮናል። ይህቺ ዓለም ጠፊ መሆኗን፣ ሞት አይቀሬ የሆነ ሐቅ እንደሆነ አሳውቆናል። ከዚህች ዓለም ጋር ያለንን ትስስርና ግንኙነት ፈር የምናስይዝበት ትክክለኛውን አካሄድም መርቶናል። የሰው ልጅ የሕይወት ቆይታ ምን ያክል ቢረዝም፣ የፈለገውን ያክል ምኞቶቹ ቢበዙ፣ በስተመጨረሻ ሞትን ቀማሽ መሆኑ አይቀሬ ነው። አላህ ስብሓነ ወተዓላ እንዲህ ብሏል።
إنك ميت وإنهم ميتون።
አንተ ሟች ነህ፣ እነርሱም ሟቾች ናቸው። የዛሬው ፕሮግራም ርዕስ በሩህና ሞት ዙሪያ የሚያጠነጥን ይሆናል። ይህ ርዕስ በየክፍለ ዘመኑ የሰው ልጆችን በሙሉ ሲያነጋግር የነበረ ርዕስ ነው። ወደፊትም አነጋጋሪ ርዕስ ሆኖ የሚቀጥል ነው። በሁሉም ስፍራ በሁሉም ዘንድ የሚያነጋግር ጉዳይ ነው። ለመሆኑ የህይወት እውነተኛው ገጽታ ምንድን ነው? የሞትስ ትክክለኛው ገጽታ ምንድን ነው? ከሞት በኋላስ ምን አለ? ወይም ምን ሊኖር ይችላል? እስቲ ከከባዱና ዋነኛ ከሆነው ጉዳይ ከሩህ እንጀምር። ሩህ ምንድን ነች? አይሁዳውያን አላህ መስጂድ አል-አቅሳን ከነሱ እጅ ነፃ ያውጣውና ረሱል ሰለላሁ ዐለይሂ ወሰለምን ለመፈተን ፈለጉና በቁረይሽ ሙሽሪኮች አማካይነት ሶስት ጥያቄዎችን ለረሱል ሰለላሁ ዐለይሂ ወሰለም እንዲቀርቡላቸው አደረጉ። ጥያቄዎቹም የመጀመሪያው በድሮ ዘመን የነበሩ የሆኑ ወጣቶች ታሪክና ገድል ምን ነበር የሚል ሲሆን ለምላሹ ስለ ዋሻው ሰዎች የሚያወጋው የቁርአን አንቀጽ ወረደ። ዓለምን ከጫፍ እስከ ጫፍ ስለ ዞረው ንጉሥ ጉዳይ ደግሞ በሁለተኛ ደረጃ የተጠየቀ ሲሆን ለዚህም ቁርአን ስለ ዙልቀርነይን ታሪክ ዝርዝር ሁኔታ በማውሳት ምላሽ ሰጠበት። ሶስተኛው ጥያቄ ግን ሩህ ምንድነች የሚል ነበር። አይሁዶች ረሱል ሰለላሁ ዐለይሂ ወሰለም ለእነዚህ ሶስት ጥያቄዎች የሚሰጡትን ምላሽ ለመስማት በከፍተኛ ጉጉት ይጠባበቁ ነበር።
عن الأسئلة الثلاثة.
የመጀመሪያውን ጥያቄ ምላሽ ያውቁታል፣ ሁለተኛውንም እንዲሁ። ሶስተኛው ግን ማንም ምላሽ ሊሰጥበት እንደማይችል እርግጠኞች ነበር። እናም ረሱል ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ምላሽ ከሰጡ ሐሰተኝነታቸው ይፋ ይሆናል በማለት በጉጉት ይጠባበቁ ነበር። ምክንያቱም የሩህን ምንነት ከአላህ በስተቀር ማንም ሊያውቅ አይችልም። አላህም የቁርአን አንቀጽ በማውረድ ስለ ዋሻው ሰዎችና ስለ ዙልቀርነይን ዝርዝር ታሪክ ካወሳ በኋላ
ثم قال: ويسألونك عن الروح.
ስለ ሩህም ይጠይቁሃል በማለት ረሱል ሰለላሁ ዐለይሂ ወሰለም መስጠት ያለባቸውን ምላሽ
الروح من أمر ربك.
ሩህ ከጌታዬ ነገር ነው፣ ከእውቀትም ጥቂትን እንጂ አልተሰጣችሁም በላቸው በማለት ገልጾላቸዋል። የሩህ ጉዳይ እጅግ በጣም አስደናቂ ነው። የእሷም ምንነት አላህ እንጂ ማንም አያውቅም። አንዳንድ ዑለማዎች በዚህ አንቀጽ ትርጓሜ ላይ ተመስርተው ስለ ሩህ የተናገሩት ነገር አለ። የተወሰኑ ዑለማዎች በአንቀጹ የተወሳውን ሩህ እንዲህ የሚል ትርጓሜ ሰጥተውታል። ይህም ትርጓሜ በሰፊው የሚታወቅ ነው። እሱም ሩህ መልአኩ ጅብሪል ነው የሚል ሲሆን ለዚህም ትርጓሜ ማስረጃ በሌላ አንቀጽ ላይ ጅብሪል ሩህ ተብሎ መጠራቱን ያጣቅሳል። ለምሳሌ
بالروح، كقوله تعالى: يوم يقوم الروح والملائكة صفا. لا
መንፈሱ ጅብሪል መላእክቶችም የተሰለፉ ሆነው በሚቆሙ ቀን። በዚህ አንቀጽ ላይ ሩህ ወይም መንፈሱ በሚል የተጠራው ጅብሪል
عز وجل تعرج الملائكة والروح إليه.
መላእክቱና መንፈሱም ልኩ 50,000 ዓመት በሆነ ቀን ውስጥ ወደ እርሱ ያርጋሉ። በሌላ አንቀጽ ላይ እንዲህ ተብሏል፣ መላእክትና መንፈሱም ይወርዳሉ። እነኚህ አንቀጻቶች በጠቅላላ ሩህ እያሉ የሚያወሱት ጅብሪል ነው። ይህን መሰረት በማድረግ በሁሉም ስፍራ ሩሕን በጅብሪል የተረጎሙ ከፊል ዑለማዎች አሉ። ነገር ግን ሌሎች ደግሞ የአህሉ ሱና ወልጀማዓ አቋም ያላቸው የሰለፍ ዑለማዎች በተጠቀሰው አንቀጽ ላይ ሩህ የሚለው ቃል የተፈለገበት የአደም ልጆችን ሩህ ወይም ነፍስ ነው ብለዋል። ይህ ደግሞ የበርካታ ዑለማዎች እይታ ነው። ታላቁ ሊቅ ኢማሙ ኢብን አልቀይም አልጀውዚያ ሩህ በተባለው ኪታባቸው ላይ ሩሕን እንዲህ ሲሉ ይገልጹታል። ሩህ ማለት ከህዋሳዊ አካል ጋር ፍጹም ተቃራኒ ወይም የማይመሳሰል የሆነ ኑራዊ ወይም ብርሃናዊ ረቂቅ ሕያው ተንቀሳቃሽ አካል ነው። በመላው ህዋሳዊ አካል የሚሰካካና በውስጡም ልክ እንደሚንዠቀዠቅ ውሃ የሚንኳለል ነው ይላሉ። ህዋሳዊ አካሎች ይህ ረቂቅ አካል ወይም ሩህ የሚያሳድርባቸውን ተጽዕኖ ተሸክመው መቆየት እስከቻሉበት ጊዜ ድረስ ከእነርሱ ጋር ተዋህዶ በውስጣቸው ይቆያል።
ይህን ይመስላል። አሁን ይበቃናል።
ብርሃናዊ ረቂቅ አካል መሸከም እስከቻለ ጊዜ ድረስ ከእርሱ ጋር ተሳስሮ ይቆያል።
ቀጣዩን በቀጣይ እናያለን።
በዚህም ቆይታው ህዋሳዊ አካሎች ስሜቶች፣
በዚህ ይበቃናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ከተመቻችሁ like፣ share፣ subscribe አድርጉ።
ሩህ በውስጣቸው ከሌለ
ቀጣዩን በቀጣይ ቀን ኢንሻአላህ።
ወይም ፍላጎት አይችልም።
ማዕሰላማ።
ህዋሳዊ አካሎች በውጫዊ ተጽዕኖዎች ከተበላሹ፣ ማለትም በህመም፣ በአደጋና በመሳሰሉት ምክንያቶች በውስጣቸው ያለውን የሩህ ተጽዕኖ መሸከም ካልቻሉ፣ በዚህም ጊዜ ሩህ ከህዋሳዊ አካሎች በመላቀቅ